ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የትግራይ ልሂቃን የሕዝቡን አንድነት በሚያረጋግጥ መልኩ ልዩነቶቻቸውን በሰላምና በውይይት እንዲፈቱ ጠቅላይ ሚኒስትሩ ጠየቁ። መኢአድ ፓርቲውን በፕሬዝዳንትና በምክትል ፕሬዝዳንትነት የሚመሩ አዲስ አመራሮችን መረጠ። ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን ለማስተካከል መመሪያ እየተዘጋጀ መሆኑ ተገለጸ። በምዕራብ ጎጃም ዞን በተካሄደው ውጊያ የ14 ዓመት ታዳጊና መነኩሴን ጨምሮ አራት ሰዎች ተገደሉ። የሲቪል ማህበረሰብ ድርጅቶች አዋጅ እንዲሻሻል የፓርላማው ቋሚ ኮሚቴ ለተቆጣጣሪ መስሪያ ቤት አቅጣጫ ሰጠ። ኬንያ በሀገሪቱ በሚገኙ የኦሮሞ ነጻነት ሰራዊት ላይ ዘመቻ ጀመረች። የትግራይ ልሂቃን የሕዝቡን አንድነት በሚያረጋግጥ መልኩ ልዩነቶቻቸውን በሰላምና በውይይት እንዲፈቱ ጠቅላይ ሚኒስትሩ ጠየቁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ሕዝብ አሁንም ሰላምና መረጋጋት አግኝቶ ሰርቶ እንዳይገባ እንዳይለማ በጦርነት ወሬ፣ ፍርሃት፣ ሽብር እየኖረ ነው ሲሉ ገልጸው የትግራይ ልሂቃን ልዩነቶቻቸውን በሰላማዊ መንገድ እንዲፈቱ ጠይቀዋል። ጠቅላይ ሚኒስትሩ ትላንትና ጥር 26 2017 ዓ.ም አመሻሽ ላይ ለትግራይ ሕዝብ በተለይም ለትግራይ ልሂቃን ሲሉ ባቀረቡት ጥሪ የክልሉ ሕዝብ በተደጋጋሚ ጦርነት ተጎጂ እንደነበር በመጥቀስ ሕዝቡ ወደ ልማት እና ማገገም እንዲመለስ አብረን እንስራ ብለዋል። በአብዛኛው መልእክታቸው የትግራይ ሕዝብ በሀገረ መንግስቱ ምስረታ ያወደሱ ጠቅላይ ሚኒስትሩ በተለያዩ ዘመናት ማዕከላዊ መንግስት እንቅፋት ሲገጥመው ሀገሪቱን በማዳንና ክፍተቶችን በመሙላት ረገድ ትልቅ ሚና ተጫውቷል ብለዋል። ከፌዴራል መንግስትና ከሌሎች ኃይሎች ጋር ያላችሁን አለመግባባት በሀገሪቱ ህገ መንግስት መሰረትና በዲሞክራሲያዊ መንገድ ለመፍታት ዝግጁ እንድትሆኑ ሲሉ ጥሪ አቅርበዋል። መኢአድ ፓርቲውን በፕሬዝዳንትና በምክትል ፕሬዝዳንትነት የሚመሩትን አዲስ አመራሮች መረጠ። የመላው ኢትዮጵያ አንድነት ድርጅት መኢአድ እሁድ ጥር 25 2017 ዓ.ም ባካሄደው ጠቅላላ ጉባኤ የፓርቲው ተቀዳሚ ፕሬዝዳንት የነበሩትን አቶ አብርሃም ጌጡን ፓርቲውን እንዲመሩ መረጠ። ፓርቲው በዚሁ ጉባኤ በመተዳደሪያ ደንቡ ላይ ማሻሻያ አድርጓል። በኢትዮጵያ የምርጫና የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት በምርጫ ቦርድ ተመዝግበው ህጋዊነት ያገኙ የፖለቲካ ፓርቲዎች ቢያንስ በ3 ዓመት አንድ ጊዜ ጠቅላላ ጉባኤ ማካሄድ አለባቸው። ሀገር አቀፍ ፓርቲ የሆነው መኢአድ በትናንትናው ዕለት ያካሄደው መደበኛ ጠቅላላ ጉባኤ ለ10ኛ ጊዜ የተካሄደ ነው። በአዲስ አበባ ቴዎድሮስ አደባባይ አካባቢ በሚገኘው የመኢአድ ዋና ጽሕፈት ቤት በተካሄደው ጠቅላላ ጉባኤ ላይ 550 ገደማ ተሳታፊዎች ተገኝተዋል። በዚህ ጉባኤ በተደረገው የአመራር ምርጫ መኢአድ 6 ለሚጠጉ ዓመታት ሲመሩ በቆዩት አቶ ማሙሸት አማረ ምትክ አቶ አብርሃም ጌጡ የፓርቲው ፕሬዝዳንት ሆነው ተመርጠዋል። አቶ አብርሃም በአቶ ማሙሸት የኃላፊነት ዘመን የፓርቲው ተቀዳሚ ምክትል ፕሬዝዳንት ሆነው አገልግለዋል። አዲሱ የፓርቲው ፕሬዝዳንት ይዘው የቆዩትን የተቀዳሚ ምክትል ፕሬዝዳንትነት ቦታ በጉባኤው ምርጫ የተረከቡት አቶ ሰማኝ አብርሃም ናቸው። ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን ማስተካከል መመሪያ እየተዘጋጀ መሆኑ ተገለጸ። በሀገሪቱ ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን ለማስተካከልና ችግሩን በዘላቂነት ለመፍታት መመሪያ እየተዘጋጀ መሆኑን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ገለጸ። የቢሮው አማካሪ አቶ ገብሬ ዳኘው የአደባባይ ስብከቶች በሚገባቸው ሃይማኖታዊ ቦታዎች እንዲደረጉ ከሃይማኖት ተቋማት ጋር በመቀናጀት ሃይማኖታዊ ነጻነትን በማይጋፋና ሕገወጥነትን መከላከል በሚያስችል መልኩ በቅንጅት እየተሰራ እንደሚገኝ ጠቁመዋል። አቶ ገብሬ ዳኘው ይህን የገለጹት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በመልካም አስተዳደር ዙሪያ ከተለያዩ የህብረተሰብ ክፍሎች ጋር ባደረገው የውይይት መድረክ መሆኑ ተዘግቧል። አማካሪው በወቅቱ እንደተናገሩት በመዲናዋ ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶች መቀነስ ችሏል። ለአብነትም በሜክሲኮና መገናኛ አደባባዮች የሚደረጉ ስብከቶች ላይ በተከታታይ የግንዛቤ በመፍጠር እንዲሁም መታረም የሚገባቸውን በማረም የችግሩን መጠን ከነበረበት ቀንሷል ብለዋል። በመመሪያ ማውጣቱ ሂደት ቢሮውን ጨምሮ የሃይማኖት ተቋማት ባለድርሻ አካላት እንደሚገኙበትም አክለው አስረድተዋል። በምዕራብ ጎጃም ዞን በተካሄደ ውጊያ የ14 ዓመት ታዳጊና መነኩሴን ጨምሮ አራት ሰዎች ተገደሉ። በአማራ ክልል ምዕራብ ጎጃም ዞን ጃቢ ጠህናን ወረዳ ጅማት እንቆቅማ ቀበሌ አርብ ጥር 23 2017 ዓ.ም በመንግስት ኃይሎችና በፋኖ ታጣቂዎች መካከል በተካሄደው በከባድ መሳሪያ በታገዘ ውጊያ የ14 ዓመት ታዳጊና መነኩሴን ጨምሮ አራት ሰዎች መገደላቸውን ነዋሪዎች ገልጸዋል። የመንግስት የጸጥታ ኃይሎች ሐሙስ ዕለት ህዝቡን እህል አዋጡ እያሉ የአርሶ አደሩን ምርት በመጫናቸው ውጥረት መንገሱን ለአዲስ ስታንዳርድ የገለጹት ነዋሪዎቹ በማግስቱ አርብ አካባቢው የሚንቀሳቀሰው የፋኖ ታጣቂዎች ተኩስ መክፈታቸውና ግጭት መቀስቀሱን ገልጸዋል።
በግጭቱ መካከል በከባድ መሳሪያ በአርሶ አደሩ ሰብል ላይ ጉዳት መድረሱን አስረድተዋል። የሲቪል ማህበረሰብ ድርጅቶች አዋጅ እንዲሻሻል የፓርላማ ቋሚ ኮሚቴ ለተቆጣጣሪ መስሪያ ቤት አቅጣጫ ሰጠ። የሲቪል ማህበረሰብ ድርጅቶች ባለስልጣን የቦርድ ውክልናን ጨምሮ በርካታ ክፍተቶች አሉበት ያለውን የሲቪል ማህበረሰብ ድርጅቶች አዋጅ እንዲሻሻል ስራዎችም እንዲከናወኑ መሆኑ ተገልጿል። ባለስልጣኑ አላሰራ ያሉ አዋጆች እንዲሻሻሉ ለማድረግ ለሚከናወኗቸው ስራዎች የሕዝብ ተወካዮች ምክር ቤት ተገቢውን ድጋፍ እንዲያደርግም ተነግሯል። ይህ የተገለጸው የፓርላማው የሕግና የፍትህ ጉዳዮች ቋሚ ኮሚቴ የሲቪል ማህበረሰብ ድርጅቶች ባለስልጣን የስራ እንቅስቃሴን ትላንትና ሰኞ ጥር 26 2017 ዓ.ም ተዘዋውሮ በተመለከተበት ወቅት ነው። በመስክ ምልከታው የተገኙ አምስት የቋሚ ኮሚቴው አባላት የባለስልጣን መስሪያ ቤት የስራ ኃላፊዎች፣ ሰራተኞችና ተገልጋዮችን ማነጋገራቸውም ከተወካዮች ምክር ቤት የተገኘው መረጃ ያመላክታል። በዚሁ ጊዜ የሲቪል ማህበረሰብ ድርጅቶች ባለስልጣን ያለፉትን የ6 ወራት የስራ እንቅስቃሴ በተመለከተ የመስሪያ ቤቱ ዋና ዳይሬክተር አቶ ሳምሶን ቢራቱ ለቋሚ ኮሚቴው አባላት ገለጻ አድርገዋል። አቶ ሳምሶን በዚሁ ገለጻቸው ባለስልጣኑ የሲቪል ማህበረሰብ ድርጅቶች አዋጅን ለማሻሻል እየሰራ እንደሆነ መናገራቸውን የተወካዮች ምክር ቤት ባጋራው መረጃ ሰፍሯል። የኬንያ ፖሊስ በሀገሪቱ ሰሜናዊ ክፍል አካባቢ በሚገኙ የኦሮሞ ነጻነት ሰራዊት ኢላማ ያደረገ ዘመቻ በይፋ መጀመሩን አስታውቋል። የኬንያ ብሔራዊ ፖሊስ በኤክስ ይፋዊ ገጹ ባጋራው መረጃ በማርሳቢትና ኢሲዮሎ አካባቢ በሚንቀሳቀሱ የኦሮሞ ነጻነት ሰራዊት ላይ ዘመቻ መክፈቱን ገልጿል። ልዩ የተባለው የደህንነት ዘመቻው በተከታታይ ለድንበር ዘለል ወንጀሎች ተጠያቂ የሆነው የኦሮሞ ነጻነት ሰራዊት ላይ ያነጣጠረ መሆኑን ፖሊስ በመግለጫው አስታውቋል። የኬንያ ብሔራዊ ፖሊስ ሰኞ ጥር 26 በሰጠው መግለጫ ወንጀለኞችን የማስወገድ ኦፕሬሽን በማርሳቢትና ኢሲዮሎ ውስጥ በተለይም በሶሎሎ፣ ሞያሌ፣ ሰሜን ሆሮ እና መርቲ አካባቢዎች ተደብቀው የሚገኙ የኦሮሞ ነጻነት ሰራዊት ወንጀለኞችን ለማጥፋት ያለመ መሆኑን አስታውቋል። የኬንያ ፖሊስ የኦሮሞ ነጻነት ሰራዊትን በህገ ወጥ የጦር መሳሪያና አደንዛዥ እጽ ዝውውር፣ ህገ ወጥ የሰዎች ዝውውር፣ የኮንትሮባንድ እቃዎች ንግድ፣ ህገ ወጥ ማዕድን ማውጣት፣ የጎሳ ግጭቶችን በማነሳሳትና ሰዎችን አግቶ ገንዘብ በመቀበል ወንጀሎች ይከሳል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።